ሰላም ጤና ይስጥልኝ። እንደምን አላችሁና ውድ ውድ ተመልካቾች እንዴት ናችሁ? ሰላማችሁ ይብዛልኝ። ዛሬ subscribe የ YouTube ቻናሌን ፍትፈታ YouTube channel subscribe፣ like and comment ማድረግ እንዳትረሱ። ስሜ ሀና እባላለሁ። ምንድነው ዛሬ ብዙ ሰው የጠየቁኝ ጥያቄዎች አሉ። በጣም ጥያቄዎች የጠየቁኝ አንደኛ እንዴት መንጃ ፈቃድ አወጣሽ? ስንት ጊዜ አስፈጀብሽ? እንዴት መኪና ያሽ? በስንት ጊዜ ያሽ? አልጠፋብሽም ወይ የሚል ጥያቄ አለ። ሁለተኛው ደግሞ እንዴት አማዞን ጋር delivery ቻልሽ እያሉ በዋትሳፕም በምንም በምንም ብዙን ጊዜ የሚጠይቁን ብዙዎች አሉና ለነሱ ጠቅለል አድርጌ መልስ ለመስጠት ለእያንዳንዱ መልስ ስለማልችል ጠቅለል አድርጌ መልስ ለመስጠት ፈልጋለሁ ማለት ነው። እነሱ ጠቅለል አድርጌ መልስ እሰጣለሁ ማለት ነው። አንደኛ መንጃ ፈቃዴን የያዝኩት ስራ ላይ እየሰራሁ ያለ በሜዲሲሲ እሰራ ነበረ። እሱ ነው ከኢትዮጵያ መጣኝ። ከዛም በኋላ ቀጠረኝ። ያው ቀልጣፋም ስለሆንኩኝ እንግሊዘኛ ምናምንም በዛም በዛም ብዬ ስለለመድኩኝ ቀጠረኝ። ከዛም በኋላ እነሱ ጋር already 6 ዓመት ሊሆነኝ ትንሽ ነው የቀረኝ ከነሱ እና ከመውጣቴ በፊት ምን አስብ ነበረ 2021 ላይ ነውና ምናልባት እኮ ስራ ብለቅ እኮ አንድ ያው የተማርኩት ነገር የለም። የቤት ሰራተኛ ሆኖ መቀጠል ደግሞ ከባድ ነው እና በወጣ እንኳን የሆነ አዲስ ነገር ብጀምር በሚለው ሁኔታ ቢያንስ እንኳን ይሄ ያኮራኛል በሚለው ሁኔታ ምን ጀመር፣ ብዙ አይነት እድሎች አሉ ለመጀመር። ግን እኔ ምን ጀመርኩኝ፣ መኪና መንዳትም ስለምወድ ማለት ነው መንጃ ፈቃዴን ጀመርኩ ማለት ነው። መንጃ ፈቃዴን ጀመርኩ 2021 ላይ ነው የጀመርኩት። 2001 ላይ ጀመርኩኝ። ያው ብር ኑሮኝ አይደለም፣ ብዙ ጊዜ አመንትቼ አመንትቼ ነው የገዛሁት የገባሁት። ግን አጋጣሚ ሆኖ discount በሆነበት ጊዜ ነው እንትን ያልኩት። EDI Emirates Driving Institute ነው የሚባለው። EDI በጣም ምርጥ ትምህርት ቤት ነው። እውነት መማር ከፈለጋችሁ እዛ መማር ትችላላችሁ። ምርጥ ትምህርት ቤት ነው EDI። ከሌሎች ሁሉ በጣም ይሻላል ብዬ አስባለሁ EDI እና በዛም ርካሽ ነው፣ ለሴትም ደግሞ ቅናሽ አለው ማለት ነው። የመንግስትም ስለሆነ ማለት ነው። እና ትምህርትን በደንብ ነው የሚያስተምሩ፣ በደንብ አድርገው ነው የሚያስተምሩ ትምህርትን ማለት ነው። እና ምንድነው ያኔ አጋጣሚ እንደው በቃ ልክፈል ያለኝ 9000 ነበር ያሉኝ፣ 9000 ድርሃም ነበር ያሉኝ። በኢትዮጵያ በጣም ብዙ ነው። በኢትዮጵያ ሲመነዘር ወደ 300 ሺህ ብር አይሆን 9000 በጣም ከባድ ነው። 200 ምናምን ሺህ ብር 300 ሺህ ብር ይሆናል። በዛን ሰዓት ግን ርካሽ ነበር፣ 100 ምናምን ሺህ ብር ነበረ። እና ጀመርኩት፣ ከፈልኩኝ። ወዲያው የአይን ምርመራ አደረግኩኝ። ወዲያው ሁሉ ነገር ተስተካከለ። ከዛ በኋላ ምን አደረግኩኝ? ጀመርኩኝ ማለት ነው። ያንን ስጀምር ፈተና የቃል ፈተና አንዴ ወደኩኝ። ያው እንግሊዘኛ ነው። በእርግጥ እኔ እንግሊዘኛ ችግር የለብኝም። የቃል ፈተና ነው። አንዴ ወደኩኝ። ሁለተኛው ላይ አለፍኩኝ ማለት ነው። አለፍኩኝ ሁለተኛው ላይ። ከዛም አለፍኩኝ። ያንን እንደገና ምን አደረግኩኝ? Practical ገባው ማለት ነው። Practical ከገባው በኋላ ብዙ ጊዜ ያስተምሩናል። እኔ አንደኛ ለመጀመሪያ ጊዜ ነው ስነዳ በህይወቴ ለመጀመሪያ ጊዜ ነው እና ወዲያውኑ ጎበዞች ናቸው አስተማሩ ማለት ነው። ግን የወደኩበትን ጊዜ ራሱ ኋላ ብዙ ነው የወደኩት፣ በጣም ብዙ ጊዜ። Practical ኡ ብቻ 10 ወር ነው የፈጀብኝ ማለት ነው። 10 ወር ስወድቅ ስማር ስወድቅ ስማር፣ ግን የምከፍለው ነገር የለም። እናንተም መንጃ ፍቃድ ለማውጣት ስትፈልጉ ስወድቅ ከፍላለሁ የሚለውን አታስቡት። ምክንያቱም ለቢዝነስ ስለሆነ የሚሰሩ ስወድቅ ከፍላለሁ ስትሉ ብዙ ብር ያስጨርስባቸዋል። ማቃት ልጅ አለች ወደ 40 ሺህ ድርሃም የጨረሰች ማለት ነው። እና እናንተ ኮንትራት ይዛችሁ 8000 ብር ሊሆን ይችላል፣ 9000 ድርሃም ሊሆን ይችላል። በኮንትራት በደንብ አድርገው ነው የሚያስተምሩ። አሁን በኮንትራት ከሆነ በደንብ አያስተምሩም ብላችሁ የምታስቡ ካላችሁ ተሳስታችኋል። በደንብ አድርገው ነው የሚያስተምሩ። እኔ ይኸው ተምሬበት ወጥቻለሁ ማለት ነው። 10 ወር ነው የፈጀብኝ። RTA እንኳን የወደኩት አምስት ጊዜ በላይ ይሆናል። RTA የ road test ማለት የመንገድ test፣ parking test ደግሞ ከዛም በላይ ነው የወደኩት ማለት ነው። እና ስለዚህ ሁላችሁም ኮንትራት ገብታ በኮንትራት ነው በቃ በኮንትራት unlimited የሚባለው በሱ ነው እስከሚያልቅ ድረስ ያችኑ 7500 ወይም 9000 ሊሆን ይችላል። በሱ ነው ከፍላችሁ። እኔ 7500 ነው የከፈልኩት። ያንን በዛ ነው የጨረስኩት ማለት ነው። አንዳንድ ወጪዎች ሊኖሩ ይችላሉ።
አጠቃላይ 8500 ሊሆን ይችላል አጠቃላይ ከአንዳንድ ወጪዎች ጋር ማለት ነው። ለምን 3 ወር በኋላ renew ስለምታደርጉ ማለት ነው። ያ ነው ያለው። ስለዚህ ማውጣት ከፈለጋችሁ EDI ሄዳችሁ አውጡ። በጣም አሪፎች ናቸው። በጣም ጥሩዎች ናቸው። በደንብ አድርገው ነው የሚያስተምሯችሁ። ጎበዞች ናቸው ማለት ነው። ሴቶችም አሉ ወንዶችም አሉ። እኔ ብዙ ጊዜ ወንዶችን ነበር የምመርጠው። ከዛ በኋላ ግን ኢትዮጵያ ያገኘው ኢትዮጵያዊ ናት ስታስተምረኝ የነበረችው ማለት ነው። ሌላው ምንድን ነው? ስለ EDI ይሄን ካልኳችሁ በቂ ነው። Delivery እንዴት ጀመርሽ ላላችሁኝ፣ እንዴት ገባሽ ላላችሁኝ፣ delivery የገባሁት መጀመሪያ Indeed የሚባል application አለ። Indeed ላይ apply ያደረኩኝ ማለት ነው። Indeed ላይ apply ሳደርግ እዛ ደውለው ጠሩኝ፣ ሄድኩኝ፣ interview ያደረኩኝ። ሄጄ የሆነች ልጅ ናት፣ ካሜሩናዊ ናት ምናምን ናት መሰለኝ አላውቅም፣ ብቻ delivery ለመስራት እንትን አለችኝ። ይሄን ያክል የተቋቋመች አይደለችም። አጋጣሚ ሲሄድም ስትመልሰኝ መኪና የለሽም ሲሉኝ፣ አንዴ ቪዛ የለሽም ሲሉኝ፣ መኪና የለሽም ሲሉኝ፣ ምን ሲሉኝ ቆየሁኝ። አጋጣሚ እዛ ማናጀሩን አገኘሁት፣ የጀብሊ ማናጀሩን አገኘሁት። እሱን አዋራሁት። ከዛ ስልክ ተለዋወጥንና በዛ ነው እያወራን እያወራን መኪና የለሽም እና እንዴት ላድርግ አለ። መኪና የላቸውም ነበር ማለት ነው። መኪና የላቸውም ነበር፣ እንዴት ላድርግ አለ። ከዛ በኋላ መኪና እንትን አልኩኝ። ራሱ ጠየቀልኝ ሰው እንዲሰጠኝ መኪና ማለት ነው። ግን የሚሰጠኝ ሰው አጣው። አዲስ ነኝ፣ እንደገና ደግሞ ነድቼ አላውቅም ማለት ነው። ከዛም በቃ ነድቼ ስለማላውቅ አዲስም፣ በነገራችን ላይ መንዳት የጀመርኩኝ ከአመት ከ6 ወር በኋላ ነው መንዳት የጀመርኩኝ ማለት መኪና ስለሌለኝ፣ አምኖ የሚሰጥ ሰው ስለሌለ። ግን ጎበዝ ነኝ፣ አልጠፋብኝም፣ ነድቻለሁ። እና ከዛ በኋላ ቆየሁኝ፣ ወደ 6 ወር ቆይ ወደ 5 ወር ቆየሁኝ። እዛ እድሜ ለገኒ ጓደኛዬ፣ ገኒ እህቴ ማለት ናት። እሷ መኪናውን እሱን አበረከተችልኝ፣ ገዛችልኝ። ከዛ በኋላ በሱ ወዲያውኑ መኪና እንደገዛ መኪና ገዝቻለሁኝ እና ስራ እንዴት ነው ስለው ችግር የለም መኪና ካለሽማ ወዲያውኑ አለ። ወዲያውኑ ሄድኩኝ፣ interview አደረግኩኝ። ስልጠና ለአንድ ሳምንት ተሰጠኝ። ከዛ በኋላ ጀመርኩኝ ስራዬን ማለት ነው። ይሄ ነው ያለው። ሶስተኛ ፓርት የሚባል ነው ያለው። W ውስጥ ነው የምሰራው፣ ግን አማዞን ምርቶችን ነው የምናደርሰው ማለት ነው። እኔ ጋር መቀበል ነው፣ የሚመለሱ እቃዎችን መቀበል ነው። Delivery ማድረግ ሳይሆን መቀበል ነው የሚደርሱ እቃዎችን። እና ያለው ይሄ ነው። የገባሁበት ምክንያትም ይሄ ነው ማለት ነው። እና መታገስ ዋጋ አለው። ለመታገስ በመታገሴ ነው ይሄን ዋጋ ያገኘሁት። ብዙ ጊዜ የ5 ወር ያህል ስራ አልገባሁም ነበረ ማለት ነው። እና ይሄ ነው። ለዩቲዩብ አዲስ ለሆናችሁ subscribe፣ like and comment ማድረግ እንዳትረሱ። YouTube ቻናሌ subscribe፣ like and comment ማድረግ እንዳትረሱ ማለት ነው። እወዳችኋለሁ። ሰላማችሁ ይብዛ። ዛሬ ለየት ባለ ቦታ ለየት ባለ መንገድ delivery እየሰራሁኝ በዛው አጋጣሚ እስኪ እዚህ ቦታ ልሁኝ ልስራ ብዬ ነው የመጣሁት። እወዳችኋለሁኝ። ሰላማችሁ ይብዛልኝ። Subscribe፣ like and comment ማድረግ እንዳትረሱ። ቻው። ባላችሁበት ሰላማችሁ ይብዛ። ሌላ ጥያቄ ካላችሁ ጠይቁኝ፣ አለው ምንጊዜም እመልሳለሁ። ሰላም ሁኑልኝ። ቻው።